የሞቱ ሰዎችም ተነግሯል። የተቃጠለ ቤትም ተነግሯል። ያን ለማድረግ የተሰበሰበው ሰው አሁን ምንድን ነው መፍትሄ መስጠት ያለበት ነው መነጋገር ያለብን። የምታስታውሱት አላችሁ ጎበዝ፣ አንቀልድ ጎበዝ፣ ሐቁን ይዘን እንሂድ። ከተሰበሰብነው መሀልም እኮ ብዙ ተንኮለኞች አሉ። ብዙ ተንኮለኞች። ቅድም አንዱ ጓዳችን እዚያ ሲናገር ተጠግተው ሲቀርጡት ነበር። ቀጥታ ወስደው ለመስጠት ነው፣ ሌላ ምክንያት የለውም። አዎ፣ ለጥሩ የመጣና ለተንኮል የመጣ ሰው በመልክ አይለይም። አንድ ሃይማኖት፣ አንድ አገር የተፈጠረ ሰው ነው ያለ። በአንድ ካራ ምንበላ፣ በአንድ ደብር ምንጠልይ፣ በጋብቻ ያልተከለከልነ፣ በምግብ ያልተከለከልነ ሰዎች ነው እየተፋጀነ ያለ ነው። ይህ ሊሆን የቻለው ምንድን ነው? በ83 ዓመተ ምህረት እያጨበጨብነ ያገባናቸው ሰዎች ናቸው የሚያፋጁን ያለ። እያጨበጨብነ በር ከፍተን እልል እያልነ ያገባናቸው ሰዎች ናቸው እያፋጁን ያለነ። አሁንም አልነቃ ብለን የነሱ መሳሪያ የነሱ ሸቀጥ ተቀባይ ሁነን በር ከፍተን ልንሰጣቸው ነው። አሁንም ነቅለው እግራቸው ተንጠልጥሎ ሊበሩ ያሉትን ሰዎች መልሰን እያገባነ እያስፋፋነ ነው ያለነ ጎበዝ። እንዲያ እያረግነ እየሞትነ ነው ያለነ ጎበዝ። ይህ መሳሪያ ተምን ነው የመጣው ብሎ የማይጠይቅ መንግስት ምን ለማድረግ ተፈልጎ ነው? ለኩታራው ሁላ አንድ ኢላማ ወረዳ ገብቶ መተኮስ የማይችል፣ በማሰልጠኛ ገብቶ ያልሰለጠነ ሰው በአደባባይ መሳሪያ እየተሸጠ፣ ይህ መሳሪያ ያመጣው ማን ነው? ይህ መሳሪያስ ለማን ነው የሚሸጠው? ማንን ለመግደል ነው ተብሎ እንኳን መጠየቅ አይገባውም? ይህ ነገር መጠናት አይገባውም?